Ṣé wà mí ló dájú? Ṣé mi ló mọ̀ ọ́ ṣe jù?
ክፍለ ሀገር ቪዲዮ እንደዚህ ሆኗል።
Mucaa kanaani innis jaallata.
ሸሪያን መጠበቅ ማለት ነው መሰልጠን ማለት።
ታዳጊዋ ሁጃጅ መነጋገሪያ ሆናለች።
لك والملك لا شريك لك، لبيك اللهم لبيك.
አላህ አይቀበለን። ዱዓ ስናደርግ ለአላህ ብለን ነው ማድረግ አለብን እንጂ በዙሪያችን ያሉ ሰዎች ያደንቁኛል፣ ይወዱኛል ብለን
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። በጣም የሚያስተምሩ እንዲሁም ደግሞ በጣም የሚያሳፍሩ በጣም እንግዲህ የምንማማርበትን ቪዲዮ ኢንሻአላህ ይዤላችሁ ለእናንተ ቀርቤያለሁ ማለት ነው። ለስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ቪዲዮን አሰራጩት። አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃችኋለሁ። ኢንሻአላህ እንግዲህ አሁን ቀጥታ ወደ መረጃው አልፍላችኋለሁ። እንዲሁም ደግሞ ዙልሂጃ ዛሬ እንግዲህ እየሄደ ነው የሚገኘው፣ እሁድ ነው ኢድ እንግዲህ። ስለዚህ ኢንሻአላህ የምንጾም ሰዎች አላህ ያበርታን። ቀጣይም ቀን እንዲሁም የመጨረሻዋን ቀን አደራ ለማለት እወዳለሁ። ሁላችንም ብንጾም የ2 ዓመት ወንጀል ያስምርልናል ማለት ነው ኢንሻአላህ። አሁን ቀጥታ ወደ ቪዲዮ እንግዲህ ያጀማ የመጀመሪያውን ቪዲዮ እንመልከት። በጣም የሚያሳዝን ነገር ነው። በትናንትናው ዕለት እንግዲህ አንድ የስምንተኛ ክፍል እህታችን በጀሞ 2 አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ እንግዲህ ሞዴል ምናምን ተጀምሯል፣ ፈተና ተጀምሯል። ያንን ተንተርሶ ጅልባብ ለብሳ፣ ኒቃብ እንኳን አይደለም ተመልከቱ፣ ጅልባብ ለብሳ አትገባም አትፈተንም ተብላ ተባራ ነበረ። በዛውም ልክ ደግሞ አባቷ እንግዲህ ትፈተናለች በማለት በዚሁ ጋር ተያይዞ አባቷንም እስር ቤት አስገብተው ነበረ። እሷንም አባረው ነበረ። በጣም የሚያሳፍር ተግባር ነው ኢትዮጵያ ላይ። እንዲሁም ደግሞ እንግዲህ ተማሪዎች ላይ፣ ሙስሊም ተማሪዎች ላይ ለየት አድርገው የሚያደርጉት ነገር በጣም እንግዲህ ይህ ነገር ከእለት ከእለት እያደገ ነው የመጣው። ነገር ግን ያ ነገር በሚዲያ ተሰራጭቶ የተለያዩ ሰዎች እንግዲህ እየተቃወሙ በመገኘትም እንዲሁም ደግሞ ነገሩ ወደሚመለከታቸው አካል በመሄድ እንግዲህ በዛሬው ዕለት እህታችን ያለፋትንም ፈተና እንድትፈተን ተደርጓል። እንዲሁም ደግሞ አባቷም ከእስር እንደወጣ ነው እንግዲህ እየተነገረ የሚገኘው። በኒቃብና በጅልባብ case ብዙ ነገር እየተደረገ ነው። በባለፈውም በአዋጅ ደረጃ ሊጸድቅ የነበረው እንዲቀር እንዲሁም ደግሞ አዋጁ እንዲሻሻል ተደርጎ ነበረ። ነገር ግን ይህን ነገር አሁን ላይም በየትምህርት ቤቱ እንግዲህ ማብራሪያ አልሰጡትም። ምክንያቱም ኒቃብ እንዲሁም ደግሞ ጅልባብ ለብሰው እህቶቻችንን ከትምህርት ገበታቸውን ለማባረር ብዙ ነገር እየታሰበ እየተሴረም ነው የሚገኘው ማለት ነው። ለማንኛውም ከኛ የሚጠበቀው እንግዲህ እንደዚህ አይነት ነገር በአንድ ሲገጥመን ሁሌም ቪዲዮዎቹን በጋራ share በማድረግ እንዲሁም ደግሞ ልንቃወም እንዲሁም ያን ነገር ልናስቆም ይገባል ብዬ ነው የማምነው። ለማንኛውም ኢንሻአላህ ወደ ላይኛው ቪዲዮ እንገባለን።
ክፍለ ሀገር ቪዲዮ እንደዚህ ሆኗል።
Yaa Rabbi nan jaalladha mucaa kanaani, innis jaallata ragaa isaati ani atis naa jaalladhu.
Obbo Sheeki maal taatani? ምን ሆነ ነው አንተ? ምን አይነት ነገርስ ነው ልታስተላልፍ የፈለግከው? ተው እንሰልጥን፣ እንሰልጥን። መሰልጠን ማለት በዲን ሸሪያን በመጠበቅ ነው። ሸሪያን መጠበቅ ማለት ነው መሰልጠን ማለት። ምንድን ነው ይሄ አሁን? Maal agarsiisaartu isin? Ustaaz maal rakkatani mee? Innaa lillaahi wa inna ilayhi raaji'uun. Maa inni wanta akkanaa? Yeellaa malee al tokko tokko safuu wanti jedhamu jira. ኧረ ምን አይነት ነገር ነው እያየን ያለ ነው? ምን ደውሪ ለብሳችሁ ኒቃብ ለብሳችሁ እንደዚህ አይነት ቪዲዮ እንዴት ትለቃላችሁ? ይህ አሳፋሪ ቪዲዮ ነው። ምንን ለማስተማር ነው እመቱን? إنا لله وإنا إليه راجعون።
አረ ምን ጉድ ነው እያየን ያለ ነው። ሱብሃነላህ ሱብሃነላህ። መሰልጠን ማለት ወንድሜ እንዳለው ሸሪዓ ማክበር ነው። በነገራችን ላይ እኔ እንጃ በዚህ መልኩ ምን ያክል ሚስትህን ብትሆን ምን ያክል ምንም ብትሆን ሚዲያ ላይ እንዲሁም ደግሞ ኒቃቢስት ናት። ኒቃቢስት በመሆኗ ራሱ ልትከበር ይገባል። እዛ ላይ መጥቶ እንደዚህ አይነት ነገር ማድረግ በጣም የሚያሳፍር ተግባር ነው እና የምንሰራውን ነገር ለይተን ማወቅ አለብን። ነገ የማንጠየቅበት ነገር ነው አይደለም ብለን እናገናዝብ ይገባል። ሚስቱ ናት፣ በዚህ መልኩ እየሳማት ነው ሚዲያ ላይ ኒቃቢስት ናት። ሱብሃነላህ። ከእነሱ ምንድን ነው የምንማረው? አረ ተው ተው ተው። ምን ትላላችሁ? እስኪ በ comment ሀሳባችሁ ስጡበት። አላህ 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 ሱብሃነላህ። ወላሂ እኔ እንጃ ቀጣይ ብዙ ነገር ነው የምናየው። ቀጣይ ብዙ ነገር እንጠብቃለን በዚህ ሁኔታ ማለት ነው። አላህ ሁላችንም ወደ ኸይር ወደ ቀጥተኛው መንገድ ይምራን ብዬ ነው የማምነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ሱብሃነላህ። በጣም በጣም የሚያሳፍር ተግባር ነው ወላሂ። ብዙ እህቶቻችን እንግዲህ ቲክቶክ ላይ ከመጨፈራቸው የተነሳ ይሄ ነገር እንግዲህ በአንድ ተላምዷቸው በመካ መዲና በዚህ መልኩ እንግዲህ እየጨፈረች ነው። ምንድን ነው የምንሰራው ነገር? ወደፊት ምንድን ነው የሚጠብቀን ነገር? እንደዛ ሁና እኔ እንጃ። አሁን ይሄ ለህዝቡ ምን የሚጠቅም ነገር አለው? በነገራችን ላይ የሚጠቅም ነገር ነው ለህዝባችን ማስተላለፍ ያለብን ብዬ ነው ማምነው። ዘናም ከተባለ በዚህ መልኩ አይደለም ዘና የሚባለው። ምክንያቱም የአላህን ቤት ጋር እንግዲህ ቆመን እዛ ውስጥ ሆነን በዚህ መልኩ አላህን ማመፅ ደግሞ በጣም ትልቅ እንግዲህ የሚያሳፍር ተግባር ነው። አላህ ሁላችሁም ልቦና ይስጠን። እንደዚህ አይነት ተግባር የምታስቡም ካላችሁ ከአእምሯችሁ እንድታወጡ አድርጉት። ሲጀመር በመካ ሂደው እንግዲህ ኡምራ ወይንም ሀጅ ሊደረግ ነው የሚኬደው። እዛ ቦታ ላይ የተለያዩ እንግዲህ አላህ የማይፈቅዳቸውን ነገር ባናደርግ የተሻለ ነው። ምክንያቱም ሀጃችንም ኡምራችንም ሙሉ ይሆን ዘንድ ማለት ነው። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። እንደዚህ አይነት ነገር ሀሳብ ያላችሁ ካላችሁ እንድታቆሙ መልእክቴን አስተላልፋለሁ።
ታዳጊዋ ሁጃጅ መነጋገሪያ ሆናለች። በማህበራዊ ሚዲያ መነጋገሪያ የሆነችው ይህች ታዳጊ ብዙዎችን አስከትላ ጠዋፍ አስደርጋለች። ህጻናት በለጋ እድሜያቸው ዲንን ተምረው ቁርአንን ቀርተው ዱዓን ሐፍዘው በጣፋጭ አንደበታቸው ሲናገሩ መመልከት ልዩ ስሜት ይሰጣል። ታዳጊዋ በአባቷ ትከሻ ላይ ሆና ለበይክ አላሁመ ለበይክ እያለች ለጌታዋ ጥሪ አቤት ብላ መምጣቷን ስትገልጽ ብዙዎች ቃሏን በመድገም እየተከተሏትም ነበር። ሌሎች ደግሞ እጇን እየሳሙ ፍቅራቸውን ይገልጹላትም ነበር። ታዳጊዋ በቃሏ ያጠናችውን ዱዓዎች በተከታታይ እያለች ሁጃጆቹን እያነቃቃችም ነበር። ጌታችን ሆይ በመጪውም ሆነ በቀጣዩ ዓለም ምንዳን ለግሰን ከአሳማሚ ቅጣትም ጠብቀን ስትል ተደምጣለች በኮልታፋ አንደበቷ።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا
ያደለው እንዲህ ነው። ለበይክ አላሁመ ለበይክ። ሱብሃነላህ በጣም በጣም ልብ ይነካል ይሄ ቪዲዮ ማለት ነው። እንግዲህ እቺ ህፃን ልጅ ናት። በዚህ እድሜዋ ምን ያክል እንግዲህ save አድርጋ በአይምሯ በጭንቅላቷ ይዛ፣ እኛስ ብንሆን እናደርገዋለን? አናደርገውም ወላሂ። እና በጣም ነው ያጀበኝ። ማሻአላህ ማሻአላህ፣ ሁላችሁም ማሻአላህ በሉት፣ comment ላይ ማሻአላህ በሏት። አላህ ያሳድጋት። በዚህ መልኩ ሁጃጆቹን ሁሉ ከራሷ አልፋ ሁጃጆቹን በዚህ መልኩ ለበይክ አላሁመ ለበይክ እንዲሁም እያነቃቃች ነው የምትገኘው። አላህ ይጨምርላት እና መነጋገሪያም እየሆነች ነው። አባቷ ትከሻ ላይ ሆና ማሻአላህ እንደዚህ አይነት ሰዎችም አሉ። ቅድም እንደተመለከትነው ደግሞ መካ ላይ ሄዶ የሚጨፍሩ ሰዎችም አሉ። አላህ ልቡና ይስጠን ሁላችንም። መጨረሻችን ሲያምር በጣም ደስ ይላል። አላህ እስከ መጨረሻው እንግዲህ ጠንካራ አድርግሽ ብርቱ ያድርግሽ ለማለት እወዳለሁ። እንግዲህ በዙ አጋጣሚ ምኞቴን እገልጻለሁ። ኢንሻአላህ ወደ ላይኛው ቪዲዮ።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድን ስራ ከሰራ በስራው ላይ ከአላህ ውጭ የሆነ ሌላን አካል ካሰበበት ስራውንም አልቀበለውም ሰውየውንም እተዋለሁ ይላል ብሏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓውንም አላህ አይቀበለም። ዱዓ ስናደርግ ለአላህ ብለን ነው ማድረግ አለብን እንጂ በዙሪያችን ያሉ ሰዎች ያደንቁኛል፣ ይወዱኛል ብለን አንዳንድ ሰው ደግሞ አለ ዱዓ ያደርጋል ለብቻው ነው። በማታ ሊሆን ይችላል፣ በቀን ሊሆን ይችላል። በሆነ አጋጣሚ ለብቻው ነው ዱዓ ያደርጋል፣ ለራሱም ለሰውም ቢሆን። ከዛ ዱዓውን ከጨረሰ ወይም ከነጋ በኋላ ወይም ዱዓውን ከጨረሰ በኋላ ከሰው ጋር ሲገናኝ ምን ይላል? ቅድም እኮ ዱዓ ሳደርግ ነበር። ሱብሓነላህ። ማን ተናገራለ? ማን ጠየቀ? ማን አናዘዘ? ማታ ያደረጉትን ዱዓ ብታይ በቃ እርግጠኛ መቅቡል ምርጥ ዱዓ እኮ ነው ማታ ያደረጉት፣ በቃ አላህ ይቀበለኛል። ማን ጠየቀ? ያ አኺ ሱብሓነላህ። ለአላህ ተብሎ የተሰራ ኸይር ነገር ዱዓም ይሁን ሌላም ነገር ይሁን አይወራም፣ ለሰው አይነገርም። በቃ በይነከ ወበይነ አላህ፣ በአንተና በአላህ መሃል ነው መቅረት ያለበት ነው። እና ባካችሁ ሰውም እያለ ዱዓ ስናደርግ ቀልባችን ወደ ሰው መሆን የለበትም፣ ወደ አላህ ነው መሆን ያለበት።
ለብቻችን ብሎን ዱዓ ካደረግን ያደረግን ዱዓ ለሰዎች መናዘዝ የለብንም። በቃ በእኛና በአላህ ማን ያለው አላህ እንዲያሳካልን የምንፈልገው የዱዓው መቅቡልነት ወይም በአዱንያ ወይም በአኼራ ወይም በላ በመመለስ እንጠብቃለን እንጂ በማውራት አይደለም እላችኋለሁ።
ሳህ ኡስታዛችን፣ ለአላህ ተብሎ የተሰራ እንግዲህ ከይር ስራ ለማንም አይነገርም፣ በራሳችን ውስጥ መቅረት አለበት ብዬ ነው የማምነው። እና አለን፣ ብዙዎቻችን አለን። ኡስታዝ ልክ ነው ያለው በዚህ መልኩ ኢንሻአላህ። እና ምንድነው እናገራለን፣ ከአላህ ጋርም እንግዲህ ግንኙነት ያለን ሰዎች ይኖራሉ። እንደዚህ ያደረግኩኝ፣ እንደዚህ እኮ አደረግኩኝ ብለው እንግዲህ ለብቻችን ያደረግናቸውን ነገር የምናወራ ሰዎች እና ለአላህ ተብሎ የተደረገ ነገር ለማንም አይወራም። በውስጣችን ሚስጥር ብናደርገው ያ ነገር ይበልጥ ስኬታማ ይሆናል ብዬ ነው የማምነው ኢንሻአላህ። ስለዚህ የሚነገርና የማይነገር ነገር ሁላችንም ለይተን ማወቅ ይኖርብናል።
ለእኔ ያረገሽ መሰለሽ እንደ ጀዝባ ሂጂ።
አባ አባ፣ በእናትህ አግዘኝ።
ሂጂ ወደዛ። ለእኔ ያረገሽ መሰለሽ እንዴ ጀዝባ?
ሰው ነው ከብትን ምንድን ነው የምትቀበጣትረው?
ሂድ እባክህ ወደዛ። ምን አገባ አሽቃባይ ታሽቃብጣለህ እንዴ?
አይዞን የኔ እናት፣ አይዞሽ አይዞሽ።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እንዴት ነው አንድን እናት ገፍትረህ ጥላ ልትሄድ የምትችለው? መምጫ ከእናት ከፈጣሪ በታች ከእናት መሆኑን አታውቅምና ነው። ምን አይነት ጋጠወጥ ከየት ያመጣ ነው ባህሪስ ነው? እረ ወገን ለሰው ልጅ ክብር ይኑር።
በዚህ ቪዲዮ ምን ተማራችሁ? መልእክት እናስተላልፋለን ብለው ነው እዚህ ሚዲያ ላይ የመጡት። እንደዚህ እያሉ ነው። በነገራችን ላይ እያደር እያደር ወደ የማይሆን ነገር ውስጥ የሚገባው። ለምሳሌ እኔ ያየሁት ነገር ቢኖር ሙስሊም ናት፣ ሙስሊም ናቸው እና ጸጉሯን አያቸዋት። መልእክታቸው ጥሩ ቢሆንም እንደዚህ ማድረግ የለብንም፣ ለእናት ክብር እንዲሁም ደግሞ እርጉዝ ለሆነች ሴት ክብር ሊኖረን ይገባል እንጂ ይበልጥ እንደዚህ ማንቋሽ እንዲሁም ደግሞ እነሱን ረግጠን ማለፍ የለብንም። ጥሩ ነገር ነው። ነገር ግን ይሄ እኔ እንጃ፣ እኔ አልወሰድኩትም፣ ደስ አላለኝም። እና እህቶቻችን እዚህ ጋር ጸጉራቸውን እያሳዩ እያደር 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 ደግሞ ተገላልጠው የምትወጡት እናንተ ናችሁ። ዛሬ እንደዚህ ሙሉ ለብሰሽ ነገ ደግሞ በሱሪ ትወጫለሽ። ይሄ ወደ ምንድን ነው? ከመጀመሪያው ጥሩ ነገር ብንሰራ፣ ጥሩ ነገር ለሰዎች የሚመለክት ራሳችን ጠብቀን እስልምናችንን በውበት በራሳችን ውስጥ አድርገን መልእክት ብናስተላልፍ የተሻለ ነው ብዬ ነው የማምነው። መልእክታችሁ ጥሩ ቢሆንም ግን እኔ ደስ አላለኝም እና እናንተ ምን ትላላችሁ? ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።